ሌላው መስተብቁዕ ዘመስቀል በሚባለው ቤተክርስቲያናችን ጸሎት ላይ ለነዚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል ይላል። ይኸውም እመቤታችን ቅድስት ድንግል ማርያምንና ቅዱስ መስቀሉን ጠቅሶ ማለት ነው። ለሁለቱ የፈጣሪ ምስጋና ይገባቸዋል ይላል። ይሄ እንዴት ነው? እንዴት ለፍጡራን የፈጣሪ ምስጋና ይገባቸዋል መባሉ እንዴት ይታያል?
አዎ፣ ጥሩ ጥያቄ ነው። ብዙ ነገሮች ሲነሱም እየሰማን ስለሆነ በዚህ ጸሎት ላይ በጣም የቆየ የጥንታዊ የቤተክርስቲያን ጸሎት ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ፣ በክብራቸው ተመሳስለዋል ተካክለዋልና ለነዚህ ለሁለት ፍጡራን ለእመቤታችንና ለመስቀል የፈጣሪ ምስጋና ይገባቸዋል የሚል ጸሎት ነው። ይህ ቃል እንዴት ይታያል? የፈጣሪ ምስጋና ማለት ቀጥተኛ ትርጉሙ ፈጣሪ ይገባቸዋል ብሎ የሰጣቸው ምስጋና ማለት ነው ትርጉሙ። ወደ ትርጉሙ ሳልመጣ በፊት ለምሳሌ 24 ሰዓት ያለማቋረጥ ቅዱሳን መላእክት እግዚአብሔርን ያመሰግናሉ። ያ ምስጋና የነማ ምስጋና ነው ብዬ ብጠይቅህ ምን እንደምትለኝ? የመላእክት ምስጋና ነው። ስብሐተ መላእክት ወይም የመላእክት ምስጋና ነው። እግዚአብሔር 24 ሰዓት የሚቀርብለት የመላእክት ምስጋና ነው። የመላእክት ምስጋና ማለት መላእክት እግዚአብሔርን ያመሰገኑት ማለት ነው። ሰው በጣም ቢያመሰግንህ አንተን ያ ምስጋና የሰው ምስጋና ነው። ስብሐተ ፈጣሪ ወይም የፈጣሪ ምስጋና ደግሞ ፈጣሪ የሚያመሰግነው ምስጋና ነው። ለምሳሌ እኛ የሁላችንም እንደ ክርስቲያን ህልማችን ተስፋችን በእግዚአብሔር መመስገን ነው። በነገራችን ላይ መቼ በዕለተ ምጽአት ዳግም ሊፈርድ ሲመጣ እናንተ የአባቴ ቡሩካን በዚህ በስተቀኝ ቁሙ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል እና ዓለም ሳይፈጠር የተዘጋጀላችሁትን መንግስቴን ውረሱ ብሎ የሚያቀርበው የምስጋና ቃል ነው። በፈጣሪ ለመመስገን ነው እኛ ምኞታችን። ቅዱስ ጴጥሮስም በመልእክቱ ላይ አንድ ቃል የተናገረው ኃጢአት ሰርታችሁ መከራ ስትቀበሉ ብትታገሱ ምን ክብር አለበት፣ ምን ክብር ታገኛላችሁ ይልና ግን እንዲሁ ያለ ኃጢአት ያለ በደላችሁ መከራ ስትቀበሉ ግን ብትታገሱ ይህ አይነቱ መከራ ወይም ይህ አይነቱ ትዕግስት በእግዚአብሔር ዘንድ ምስጋና ይገባዋል ይላል። በእግዚአብሔር ዘንድ ምስጋና ይገባዋል ማለት እግዚአብሔር ያለ ጥፋታችሁ መከራን መታገሳችሁን አይቶ ያመሰግናችኋል ማለት ነው። በእግዚአብሔር ዘንድ ምስጋና ይገባችኋል ወይም ይገባዋል ብሏል። ስለዚህ ከእግዚአብሔር የሆነ ምስጋና አለ፣ ስብሐተ ፈጣሪ ማለት ነው። እግዚአብሔር አንድን ቅዱስ አንድን ጻድቅ ስለ በጎ ስራው ቢያመሰግነው ዳዊትን እንደ ልቤ ያላለው ይሄ ስብሐተ ፈጣሪ ነው። በጣም ደስ ብሎት ስለ ዳዊት እንደ ልቤ የሆነው የእሴይ ልጅ ብሎ አመሰገነው። ይህ ምስጋና የማን ምስጋና ነው? የእግዚአብሔር ምስጋና ነው። ማንን? ዳዊትን ያመሰገነው። እግዚአብሔር ደስ ተሰኝቶባቸው ያመሰገናቸው ሰዎች አሉ። የእነዚህ ሰዎች ምስጋና ከእግዚአብሔር ዘንድ እንጂ ከሰው አይደለም። የሰው ምስጋና ውዳሴ ከንቱ ተብሎ ነው የሚጠራው አይደል? ውዳሴ ብጡል፣ ውዳሴ ከንቱ ይባላል። ተራ ምስጋና ነው። የእግዚአብሔር ምስጋና ግን ዘላለማዊ ምስጋና ነው። መጽሐፈ መነኮሳት አፈር ቢያመሰግን ምን ይጠቅማል ይላል። የሰው ምስጋና የአፈር ምስጋና ነው። የእግዚአብሔር ምስጋና ግን የከበረ ሰማያዊ ምስጋና ነው። ስለዚህ ለእሉ ክልኤቱ ፍጡራን፣ ለእነዚህ ሁለት ፍጡራን ለመስቀልና ለእመቤታችን የፈጣሪ ምስጋና ይገባቸዋል ማለት ፈጣሪ ያከብራቸዋል፣ ያመሰግናቸዋል፣ ከፍ ከፍ ያደርጋቸዋል ነው። ለምን? እስመ ተአረዩ በክብሮም፣ በክብር ተመሳስለዋል። እንግዲህ ተአረየ ተካከለም ይሆናል፣ ተመሳሰለም ይሆናል። ውዳሴ ማርያም ላይ ወረሰየነ ሩያነ ምስሌሁ በብዝኃ ሂሩቱ፣ በቸርነቱ ብዛት ሩያነ ምስሌሁ ወይም መሳዮቹ አደረገን ይላል ሲተረጎም። ስለዚህ መስቀልና እመቤታችን ተካክለዋል አንልም። ለምን? እመቤታችን ትበልጣለች ከመስቀል በክብር፣ ግን ትይዩ ሆነዋልና ተመሳስለዋልና እነዚህ ሁለት ፍጡራን በእግዚአብሔር ከፍ ከፍ መደረግ መመስገን ተገብቷቸዋል። ስለዚህ እግዚአብሔር ባከበራቸው ምስጋና በሰጣቸው ክብር ልክ እናከብራቸዋለን ማለት ነው። ይገባቸዋል። እግዚአብሔር ያከበራቸው ምስጋና፣ እግዚአብሔር የሰጣቸው ክብር ይገባቸዋልና እሱ ባከበራቸው ክብር በስብሐተ ፈጣሪ እናከብራቸዋለን ማለት ነው። እንደው ከተነሳ አይቀር እመቤታችንንና መስቀልን ትይዩ የሚያደርገው አንድ ነገር አለ። በመሰረቱ ይህን ቪዲዮ የሚመለከት ሰው የእመቤታችንን ስዕል ድንግል ማርያም ምስለ ፍቁር ወልዳ ማለት ነው የጌታን ታቅፋ ስዕል አለ የምናውቀው በአይምሯችን የሚመጣ። ሁለተኛ የክርስቶስ ዓርብ ዕለት ተሰቅሎ ያለው ስዕል አለ። ማስተዋል ለቻለ ሰው በሁለቱ ስዕሎች መሃል ምንም አይነት ልዩነት የለም። በሁለቱም ስዕሎች ላይ ንጉሥ ዙፋን ላይ ተቀምጦ ነው የሚታየን ለኛ። እመቤታችንም ታቅፋው ነው፣ መስቀል ላይም ተሰቅሎ ነው። እንደውም ልዩነት ትንሽ አለው። ልዩነቱ ምንድን ነው?
እመቤታችን አቅፋ እየተንከባከበችው ነው፣ አጥብተዋለች፣ አሳድገዋለች። መስቀል ግን እያሳደገው አይደለም፣ እያቆሰለው ነው፣ እየወጋው ነው ያለው፣ እያመመው ነው ያለው። ስለዚህ ሁለቱ ቅጽበቶች ማለት በቤተልሔም የታቀፈችበትና ዓርብ ዕለት የተሰቀለበት ማለት ሁለቱም ነገረ ድነት የተፈጸመባቸውን ቅጽበቶች የሚያሳዩ ታሪኮች ናቸው። ሁለቱም ላይ ንጉሥ ክርስቶስ በዙፋኑ ተቀምጦ ነው። በሕያዊት ዙፋኑ በድንግል ማርያምና ሕያው ባይሆንም በከበረው ዙፋኑ ንጉሠ እጽዋት ተብሎ በሚጠራው በክቡር መስቀሉ ላይ ተቀምጦ ነው የምናየው። በሁለቱም ላይ የተፈጸመው የእኛ ድህነት ነው። ስለዚህ ለነዚህ ሁለት ፍጡራን ለመስቀልና ለእመቤታችን ፈጣሪ በሰጣቸው ክብር በስብሐተ ፈጣሪ እግዚአብሔር ባከበራቸው ክብር መመስገን መከበር ይገባቸዋል።
ሌላው ጥያቄ ዲያቆን ሄኖክ፣ ስብሐት ሲባል ለክቡር መስቀሉ ምስጋና ይገባል እንላለን። አንዳንድ ወገኖች እንዴት ለመስቀል ምስጋና ይገባል ይላሉ። ይኸውም ሌሎች ሕይወት ያላቸው ነገሮች እንደምናመሰግነው መስቀሉ ሕይወት እንደሌለው አድርገው እያሰቡ እንዴት መስቀሉ ምስጋና ይገባዋል ብለው ጥያቄ ያነሳሉ። ይህንን ከቤተ ክርስቲያናችን ትምህርት አንጻር እንዴት ልናየው እንችላለን?
እንግዲህ ይሄ አይነት ጥያቄዎች የሚነሱት በተለይ የመጽሐፍ ቅዱስን ባህል ካለማወቅ ነው። መጽሐፍ ቅዱስ ላይ በርካታ ዕቃ የሆኑ ወይም ቁስ የሆኑ የማይሰሙ የማይለሙ ሕያዋን ያልሆኑ ነገሮችን የማመስገን ባህል በጣም አለ። እንግዲህ መዝሙር ላይ ምስጋና ላይ በቀዳሚነት የሚነሳው ነቢየ እግዚአብሔር ዳዊት ነው። 151 መዝሙራት የዘመረው ወደ 87ቱን እሱን የዘመረው የመዘምራን አለቃ ሆኖ ደግሞ በስሩ የዘመሩ ሌሎች አሉ። ነቢየ እግዚአብሔር ዳዊት በመዝሙሩ ላይ ሲያመሰግናቸው የነበሩ ነገሮች ሁሉ ሕይወት ያላቸው ብቻ አይደሉም። እግዚአብሔርን ማመስገኑ የእግዚአብሔርን ቅዱሳን ማመስገኑ እንዳለ ሆኖ በጣም ብዙ ቦታ ምስጋናዎች አቅርቧል። ለምሳሌ ስለ ጽዮን በጣም ብዙ ዝማሬ ዘምረዋል። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል ይልና እንደውም ያናግራታል። ጽዮን እንግዲህ የዳዊት ከተማ ነች፣ የእግዚአብሔር ማደሪያ ከተማ ነች እና ከተማ መሆኗ ላይ መቼስ የሚጨቃጨቀን የለም። ሲተረጎም ነው እንጂ ክርክር የሚመጣው እንጂ ከተማ ከተማ ነች፣ የጽዮን ከተማ ነች እና የእግዚአብሔር ከተማ ለሆነችው ለጽዮን ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ከጉሮሮ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባላስብ ኢየሩሳሌም ሆይ እያለ ይዘምርላታል። ኢየሩሳሌም አትሰማም አትለማም። ጽዮን ከተማዋም እንግዲህ እና ለመስቀሉ እንደሚነገረው ያለ ቃል ለብዙ የጽዮን ከተማ ለተራሮች አንተ ተራራ ሆይ ይላል መጽሐፍ ቅዱስ። አንተ ተራራ ሆይ ተራሮችን እየጠራ ሰማይ ስሚ ምድር አድምጪ ይላል። ሰማይ አይሰማም፣ ምድር ወይ በስመ ሀዳሪ ወይም ውስጥ ያሉትን መላእክት ካልሆነ በስተቀር ምድር ሆይ ስሚ ሊል ይችላል። ስለዚህ እያንዳንዱ ቃል ስናየው ሕይወት የሌላቸውን ነገሮች አክብሮ መዘመርም ማመስገንም የተለመደ ነው። ነቢየ እግዚአብሔር ኢሳይያስ ስለ ወዳጄና ስለ ወይን ቦታው ቅኔ እቀኛለሁ ይላል። የወይን ቦታ ምንድን ነው? ቦታ ነው። ለቦታው ቅኔም ለቦታው ምስጋና ቀርቧል። ስለዚህ መስቀልን እንድናመሰግን የሚያደርገን ምክንያት መስቀል ምስጋናችንን ሰምቶ ደስ እንዲለው አይደለም። ማመስገን ማለት ማክበር፣ ማወደስ፣ ከፍ ከፍ ማድረግ ነው። ለምንድን ነው ለመስቀል ክብር የምንሰጠው ሲባል አባቶቻችን እስመ ተቀደሰ በደመ ክርስቶስ መድህን፣ በመድኃኒት በክርስቶስ ደም ተቀድሷልና ብለው ነው የሚጀምሩት። ስለዚህ እንግዲህ የመስቀል ጉዳይ ማከራከሩ ራሱ በጣም ይገርማል። አንዳንድ ሰው በየዋህነትም ባለማወቅም ሊሆን ይችላል የሚያደርገው። ሰው ክርስቶስን በመውደዱ ምክንያት እንዴት ነው የክርስቶስ የሆኑ ነገሮችን የሚያጣጥለው? ክርስቶስን ስለምወደው የወለደችውን ምጠላ ከሆነ፣ ክርስቶስን ስለምወደው የተሰቀለበትን ምጠላ ከሆነ ከመውደድ ነው ወይ የሚመነጨው ይሄ ነገር ያሰኛል። በተለይ የመስቀል ነገር ማከራከሩ በራሱ በጣም ይገርማል። ሰው በመስቀል ከተከራከረ በምን ላይ ሊስማማ ነው? ራሱ በታረቅንበት መስቀል ከተከራከርን በሌላ በምን ልንስማማ ነው? እና የክርስቶስን መስቀል ቤተክርስቲያናችን በጣም እንድታየው አተኩራ እንድታከብረው ያደረገው በዚያ መስቀል ላይ ዓርብ ዕለት ሲፈስ የዋለው የክርስቶስ ደም ስለሆነ መስቀል አግኝተነው ጌታ የተሰቀለበትን መስቀል የማየት እድል ቢሰጠን ቀይ ቀለም የተቀባ ነው የሚመስለው። ለምን? በዚያ ቀን እንደ ዝናብ ሲፈስበት የዋለው የአምላካችን የኢየሱስ ክርስቶስ ደም ነው። በደሙ የታጠበ ነው እና እስመ ተቀደሰ በደመ ክርስቶስ መድን፣ የክርስቶስ ደም የፈሰሰበትን ቦታ ብታገኘው እውነት አንተ ምን ትለዋል? ያንን ቦታ ብታገኘው እንዴት ባለ ክብር ነው የምታከብረው? ያ ደም እኮ የዓለም ኃጢአት የታጠበበት ደም ነው። የጴጥሮስ ጥላው ይፈውስ ነበረ። የጴጥሮስ ጥላው፣ የጳውሎስ ልብሱ ከፈወሰ የክርስቶስ ደም የፈሰሰበት መስቀል እንዴት አይነት ፈውስ ነው የሚያደርገው? ስለዚህ ያ ከአይምሯችን የሚጠፋ ነገር አይደለም። ቤተክርስቲያናችን አሁን ትልቁ ችግር ምንድነው? መስቀሉን ከተሰቀለው ለይቶ የማየት ችግር ነው። ለእኛ ክርስቶስ አሁንም እንደተሰቀለ ነው። በነገራችን ላይ ተነሳ አረገ እንላለን እንጂ መሰቀሉን ልንረሳው አንችልም። አዚም ካልኖረብህ በቀር ቅዱስ ጳውሎስ ለገላትያ ምዕመናን እንዳለው ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ በእናንተ ዘንድ፣ እንዳታስተውሉ ማን አዚም አደረገባችሁ እንዳለው የጌታችን መስቀል አሁንም በዚያ ላይ ክርስቶስ እንደተሰቀለ ሆኖ ነው የሚታየን በእምነት መነጽር ማለት ነው። ቅዱስ ጴጥሮስ ሰማዕት ሆኖ በሞተበት ዕለት በሮም አደባባይ ሊሰቅሉት ሲወስዱት የክርስቶስን መስቀል አይነት መስቀል ተክለው ጠበቁት ይላል እና ሲያይ በፍጹም እኔ በጌታዬ መስቀል ላይ አልሰቀልም አለ። ለምን? እንደ ጴጥሮስ ላሉ ክርስቲያኖች ክርስቶስ አሁንም ከመስቀል አልወረደም። አሁንም እንዳለ ዙፋኑ ላይ እንዳለ ሆኖ ነው የሚታይ። ስለዚህ የመስቀሉን ምልክት ስናይ የሚታየን አሁንም እጆቹን ዘርግቶ እንደተቸነከረ ሆኖ ነው የሚታይ። ሰው መስቀሉን ከተሰቀለው መለየት የሚጀምረው የክርስቶስ የዓርብ ዕለት መከራና ስቃይ ከአይምሮ ከሕሊናው የጠፋ እንደሆነ ነው። ስለዚህ እስመ ተቀደሰ በደመ ክርስቶስ መድን፣ የኦሪት እኮ ፍየሎች፣ በጎች ደም የፈሰሰበት የተረጨበት መሰዊያ ቀርነ ምስዋው የተቀደሰ ነው ተብሎ በኦሪት ይከበር ነበር። የፍየል ደም የተረጨበት ዕቃ ቅዱስ ተብሎ ቅድስተ ቅዱሳን ውስጥ ይቀመጥ ከሆነ የሚያድነው የክርስቶስ ደም የፈሰሰበት መስቀል እንዴት አይነት ክብር ይሰጠው ይሆን? እና አይሁድ እንኳን ይሄ ገብቷቸው ነው የቀበሩት። በነገራችን ላይ አንድ ሰው አይሁድ 300 ዓመት ቆሻሻ የጣሉት እኮ መስቀሉን መቅበር የፈለጉት መስቀሉ ከሌላ ተራ ዕቃ ከሌላ ተራ እንጨት እንደሚበልጥ ገብቷቸው ነው እንጂ ዝም ብለው እኮ ይጥሉት ነበር። አይሁድ የገባቸው ነገር እንዴት ሰው ክርስቲያን ሆኖ አይገባው? እና የመስቀሉ ነገር አሁንም ድረስ ከዓይነ ሕሊናችን የማይጠፋ ስለሆነ መስቀሉን ከፍ ከፍ እናደርጋለን። በመስቀሉ የተሰቀለው እናከብርበታለን። ድል አድራጊነቱን እናስታውስባታለን። የቤተክርስቲያናችን ባንዲራዋ በነገራችን ላይ መስቀል ነው። ሌላ ባንዲራ የላትም። በነገራችን ላይ ቤተክርስቲያን ይሄ አይነት ባንዲራ ነው ባንዲራው አይባልም። የቤተክርስቲያን ሰንደቅ ዓላማዋ መስቀል ነው። ስለዚህ የምናስታውስበት ነው።
መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው። መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛም በመስቀሉ ኃይል እንድናለን ድነናልም።